ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ብዙዎቻችሁን ሊጠቅም የሚችል አንድ የጥንቃቄ መልእክት ይዤ መጥቻለሁ። ከባንክ ካርዳችን ጋር የተገናኘ፣ ከገንዘባችን ጋር የተገናኘ ነው። ብዙዎቻችን በዚህ ዘመን የተለያዩ የባንክ የክፍያ መንገዶችን እንጠቀማለን። እንደዚህ አይነት የ ATM ካርዶች፣ የ credit ካርዶች እና መሰል የተለያዩ የክፍያ ካርዶችን እንጠቀማለን። በተለይ ከኮቪድ በኋላ የክፍያ ካርዶች ከንክኪ ነፃ የሆኑ እንዲሆኑ ተደርገዋል። እንደየባንኩ አሰራር ሂደት የተለያየ ቢሆንም ምንም አይነት password ሳንሰጥ፣ ምንም አይነት ፊርማ ሳናስቀምጥ ክፍያ የምንፈጽምበት ዘመን ላይ ደርሰናል። እና ከዛ ጋር በተገናኘ ደግሞ የዘራፊውም የአጭበርባሪውም ስልት እየረቀቀ መጥቷል። እና ከዚህ ጋር በተገናኘ፣ ከካርድ ጋር በተገናኘ ከፍተኛ የሆነ ዝርፊያ እየተካሄደ ነው። እና እዛ ላይ የጥንቃቄ መልእክት እንዲሁም መፍትሄ ብዬ ያልኳቸውን ነገሮች ላጋራችሁ ወድጃለሁ ዛሬ። ተስፋ አድርጋለሁ እንደሚጠቅማችሁ። እስከ መጨረሻ አብራችሁ ቆዩ።
Lalende. Lalende nasilalo. Yarumbe, rumbe, kola rumbe, yarumbe.
የባንክ አካውንታችሁ፣ ካርዳችሁ እንዴት ነው ክፍያ የሚፈጽመው? ያለምንም አይነት ንክኪ እስከ ምን ያህል ገንዘብ ድረስ ነው መክፈል የምትችሉት? ልብ ብላችሁ ታውቃላችሁ ወይ? እሱን አረጋግጡ። አንደኛ። ሁለተኛ፣ ከ50 ዩሮ በላይ ያለምንም አይነት ንክኪ ፊርማም ሆነ በተለይ ያለ password፣ ፊርማው ጠቃሚ አይደለም። ለምን እንዳልኳችሁ ወደ በኋላ ተመልሰን እናያለን። የሚጠይቃችሁ ከሆነ ባንካችሁን አነጋግሩና ይሄንን ነገር አስተካክሉ። ምክንያቱም የባንክ ደንበኝነታችሁንም ማቋረጥ ወደ ሌላ ባንክ መሄድ ትችላላችሁ። ምክንያቱም ይሄ safe አይደለም፣ ወይም ደግሞ ደህንነቱ ያልተረጋገጠ ባንክ ላይ አገልግሎት ልታገኙ ስለማይገባ፣ ገንዘባችሁን በጥቂት ሰከንዶች ውስጥ ልታጡ ስለምትችሉ ማለት ነው። ሁለተኛው እሱ ነው። ሶስተኛው ደግሞ ያንን protect የሚያደርጉ wallet ኦች አሉ። እሱን ወደ በኋላ አሳያችኋለሁ። ከዛ በፊት ግን እስኪ አንድ የተሰራ experiment አለ። Experiment ኡ ምንድን ነው? የ social experiment ነው። አስፋልት ላይ፣ መንገድ ላይ ወጥተው እንደዚህ የ cashier machine ይዘው ወጥተው ያለ ንክኪ ሰዎቹን ሳያስፈቅዱ፣ ኪሳቸው ሳይገቡ፣ ቦርሳቸውን ሳይከፍቱ ገንዘባቸውን ወደ ራሳቸው ባንክ ማስተላለፍ እንዴት እንደሚችሉ፣ እንዴት እንደሚያጭበረብሩ። በእርግጥ አጭበርባሪዎቹ አይደሉም ይሄንን experiment የሰሩት፣ ጋዜጠኞች ናቸው። ግን የተሰራ experiment ነው። እዚህ ቴሌቪዥን ላይ የተላለፈ ነው። እስኪ እንየውና ከዛ ተመልሰን ወደ መፍትሄው እንሄዳለን። እንግዲህ እንዳያችሁት ነው። ምንም ሰዎቹን ማስፈቀድም አላስፈለገም። ጠጋ ብሎ ብቻ scan ማድረግ ነው። Beep ብሎ ይጮሃል። አለቀ። ምን እንደጮኸም ሰው ልብ ላይለው ይችላል። አንድ ጊዜ ሲጮህ ከኋላ የጮኸ ብዬ መቼም አልዞርም። ምንድን ነው የጮኸው? ልዞር እችላለሁ፣ ግን በፍጹም አላስበውም። አሁን እኔ እንደዚህ አይነት ነገር ቢገጥመኝ ብዙዎቻችን የምናስበው አይመስለኝም። በዚህ መልኩ እንግዲህ ነው የሚዘርፉት። ያለ ንክኪ ክፍያ በምንፈጽምበት መንገድ ቦርሳችን ውስጥ ሳይገቡ ቦርሳችንን ብቻ በቀላሉ scan በማድረግ ሊወስዱብን፣ ሊዘርፉን ይችላሉ። ሁለተኛው መንገድ ደግሞ ክፍያው ስንፈጽም ፊርማ የሚጠይቀን ከሆነ ፊርማው normal ኡን ፊርማ match አድርጎ አነጻጽሮ ነው ወይ ማሽኑ የሚቀበለው፣ ባንካችን ክፍያ የሚፈጽመው፣ ወይስ ዝም ብሎ ክፍያውን ይፈጽማል ማንኛውም አይነት ሰው ቢፈርምበት የሚለውንም experiment ሰርተዋል። እና ሰውየው እንደውም እንዳያችሁት የሰራው ምንድን ነው አለ እና ተቀበለው ማለት ነው። ስለዚህ የሆነ ነገር መቸክቸካችንን ነው እንጂ system ኡ የሚፈልገው ማን ፈረመ፣ እንዴት ፈረመ፣ ፊርማው ይመሳሰላል ወይ የሚለውን ላያነጻጽር ይችላል። እርግጥ ነው አሁን በ AI ዘመን፣ artificial intelligence በረቀቀበት ዘመን ይሄንን match የሚያደርግ ማሽን፣ system፣ ቴክኖሎጂ አይኖርም ብዬ አላስብም። ግን ባንኮች ግን ያን ያህል የዘመኑ ላይሆኑ ይችላሉ። እነዚህን ነገሮች በዛ ልክ serious ላያዩት ይችላሉ። እና ባንካችን ምን አይነት system ነው የሚከተለው፣ ምን አይነት የደህንነት መጠበቂያ መንገዶች ነው ያሉት የሚለውን ልናረጋግጥ ይገባል። አገልግሎት ከምናገኝበት ባንክ በምንከፍል ጊዜም እንዴት ነው ክፍያ የምንፈጽመው፣ እስከ ምን ያህል ገንዘብ ድረስ ነው ያለ ንክኪ መክፈል የምንችለው የሚለውን ማወቅ ይኖርብናል ማለት ነው። ሶስተኛው ደግሞ እና ዋናው ዋናው በጣም ጥንቃቄ ልናደርግበት የሚገባው ደግሞ wallet ስንገዛ wallet ኣችን ካርዳችንን ከዘረፋ የሚጠብቅልን የራሱ የሆነ ምንድነው መከላከያ protection ያላቸው wallet ኦች አሉ። ለዚህ ተብሎ የተዘጋጁ። እኔ አንድ አለኝ፣ ይቺ ናት። አንደኛ በጣም ትንሽ ናት። ቦርሳዬ ውስጥ በቀላሉ የትኛውን ቦርሳዬ ውስጥ መክተት እችላለሁ። የራት ቦርሳ ውስጥ ነው፣ ማታ ላይ clutch ስይዝ መጠቀም እችላለሁ። ትልልቅ ቦርሳዎች ውስጥ መክተት እችላለሁ። የትም ቦታ በቀላሉ ይዤው ልከተው የሚችለው ነው እና ትንሽዬነቷን በጣም እወዳታለሁ። Almost ወደ 4 ዓመት አካባቢ ነው የተጠቀምኩበት ይሄንን ካርድ። በጣም ብዙ ካርዶችን ነው፣ ይሄንን ቦርሳ ማለት ይቅርታ፣ በጣም ብዙ ካርዶችን ነው የሚከትልኝ። እዚህ ጋር ወደ ሶስት አለው። እዚህ ጋርም እንደዚሁ ወደ ሶስት ካርዶችን አካባቢ መክተት ይችላል። በፊት ለፊት ሁለት፣ ከኋላ ሶስት ካርዶችን መክተት እችላለሁ። እዚህ ጋር እና እዚህ ጋር እንደዚህ አለው ዝም ብዬ የምከትበት፣ መሀል ላይ ያለው የተወሰኑ cash ኦችን ማስቀምጥበት ቦታ አለው። ቅልብጭ ላለ wallet ለሚፈልግ ሰው ይሄ ጥሩ አማራጭ ነው። ለምትፈልጉ ሰዎች link ኡን አስገባላችኋለሁ ከታች። ተለቅ ያለ wallet ለምትፈልጉ ደግሞ እንደዚሁ alternative ፈልጌ ለማስገባት እሞክራለሁ link። ብዙ አይነት አማራጮች አሉ። ብዙ አይነት ዲዛይን ያላቸው እንደዚህ አይነት ካርዳችንን ከዘረፋ ሊጠብቅልን የሚችሉ wallet ኦች አሉና እንደዚህ አይነት wallet ኦችን መጠቀም የመጀመሪያ ምርጫችን ሊሆን ይገባል ብዬ አስባለሁ በዚህ አጋጣሚ። ስለዚህ በዚህ መልኩ ገንዘባችሁን፣ ለፍታችሁ ያመጣችሁትን ገንዘባችሁን ከዘራፊ መጠበቅ ይኖርብናል። በተለይ በአውሮፓና አሜሪካ ስንኖር wallet ኤን እሰረቃለሁ ብለን እውነት ለመናገር ብዙ አናስብም። እኔ በነገራችን ላይ አስቤ አላቅም እንደዛ። ሌባ የለም እያልኳችሁ አይደለም፣ ይኖራል። ግን ብዙ crowd ውስጥ ምናምን ካልገባን ብዙ እንደዚህ የመዘረፍ ነገር ብዙ የተለመደ አይደለም። እውነት ለመናገር cash ም ይዞ የሚዞር ሰው ብዙ ስለሌለ ይሄ ቦርሳችን ውስጥ መግባት፣ እንደዚህ ስልክ ነጥቆ የመሮጥ ምናምን ነገር እኔ ባለሁበት አካባቢ በተለይ የለም። እስካሁን ድረስ ሰምቼም አላቅም ሰው ተዘረፈ ሲባል። በዚህ መልኩ ግን የመዝረፉ ሂደት ይኖራል። ብዙ scammers በስልክ ያጭበረብራሉ እየደወሉ የሰዎች password ኣቸውን እንዲያስገቡ ምናምን፣ በተለይ በእድሜ የገፉ ሰዎችን የማጭበርበር ዘመናዊ አጭበርባሪዎች ናቸው በስፋት ያሉት። እነዚህ የተደራጁ እንደ ማፊያ አይነት አጭበርባሪዎች ናቸው ያሉት እና እንደዚህ እየዞሩ የማጭበርበሩም ነገር እንዳለ እንሰማለን፣ አልፎ አልፎም ቢሆን እንሰማለን። እና ጥንቃቄ ማድረግ እንግዲህ ከኛ ይጠበቃል። ምንድነው የሚባለው? ቀድመን መጠንቀቅ ይሻላል ከደረሰ በኋላ ከማዘን። ይሄ ነው እንግዲህ የዛሬ መልእክቴ። ተስፋ አደርጋለሁ እንደምትጠቀሙበት። ይሄ መረጃ ጠቃሚ ነበር ብላችሁ ካሰባችሁ like ማድረጋችሁ እንዳትረሱ። ይህን ቪዲዮ ሀሳብ አስተያየት ካላችሁ እንደዚሁ ከታች አስተያየት መስጫ ሳጥን ውስጥ ጻፉልኝ። ሌሎች እንድሰራላችሁ የምፈልጋቸው አይነት ርዕሶችም ካሉ እንደዚህ ጥቆማ ከታች በአስተያየት መስጫ ሳጥን ውስጥ በመጻፍ መግለጽ ትችላላችሁ። በሚቀጥለው ቪዲዮ እንግዲህ በሌላ ርዕስ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye። ቻው።